Voice of America.
ከጳጉሜ 5 2008 ዓመተ ምህረት ምሽት ጀምሮ እስከ ዛሬ ድረስ የመከላከያ ሰራዊት ኮንሶ በሚገኙ የተለያዩ ቀበሌዎች ነዋሪዎች ላይ ጥቃት መፈጸማቸውን፣ በጥቃቱም ቁጥሩ ያልታወቀ ሰው ሕይወት መጥፋቱን፣ በዞኑ ፖሊስ ጣቢያም የ14 ሰው አስከሬን እንደሚገኝ እንደተነገራቸው ገልጸው በርካታ ቤቶች መቃጠላቸውን፣ ወደ 1000 የሚጠጉ አባወራዎች ቀያቸውን ጥለው መጥፋታቸውን በሕዝብ እንደተመረጡ ከሚነገረው የኮሚቴ አባላት አንዱ አቶ ገመቹ ገንሴ ለአሜሪካ ድምጽ ተናግረዋል። ለዚህ ሁሉ ተጠያቂው የደቡብ ክልል መንግስት ነው ይላሉ አቶ ገመቹ። የክልሉ መንግስት ቃል አቀባይ ወይዘሮ ሂክማ ኬሬዲን በበኩላቸው በኮንሶ በተቀሰቀሰ ግጭት የስድስት ሰዎች ሕይወት ማለፉንና ንብረት መውደሙን ገልጸው ለጥፋቱ ተጠያቂዎች ግን የሕዝብ ወኪል ነን የሚሉ ሽፍቶች ናቸው ሲሉ ከሰዋል። በአሁኑ ሰዓትም ሁኔታው መረጋጋቱን ነው ጨምረው የገለጹት ወይዘሮ ሂክማ። ከህዝብ እንደተወከሉ ከሚናገሩት የኮሚቴው አባላት አንዱ የሆኑት አቶ ገመቹ ገንሴ ተኩሱ እንደቀጠለ መሆኑን ይናገራሉ። መለስካቸው አምሃ ዝርዝር አለው።
ከኮንሶ 23ቱ የህዝብ ተወካዮች አንዱ አቶ ገመቹ ገንሴ በበኩላቸው የቤት ቃጠሎ ይቀንስ እንጂ በህዝቡ ላይ የሚደረገው ማዋከብ ተስፋፍቶ ቀጥሏል ብለዋል።
ትላንትና የተጀመረው ቀበላት ላይ የተጀመረው ወረራ ዛሬም እንደቀጠለ ነው። ቀበላቶችም ያው ሀይሎታ፣ ዶከቱ፣ ሉልቱና ብርብርታ የሚባሉ ቀበላት ናቸው። አሁንም ተኩሱ እየተኮሱ ነው። ምናልባት ከዛ ትንሽ ቀነሰ የሚባለው የእሳት ቃጠሎ ነው። በንብረትና እህል ላይ የሚደርሰው የንብረት ቃጠሎ በመጠኑ የቀነሰ ቢሆንም ተኩሱ ቀጥሏል። ህዝቡ ህብረተሰቡ ላይ መተኮሱ ቀጥሏል። ወደ ህብረተሰቡ ውስጥ ገብቶ ሲተኩሱ ምን ብሎ ነው እግረ መንገዳቸውን አዋጅ የሚያውጁት? በቃ እጃችሁን ለመንግስት ስጡ፣ አለበለዚያ ወረራውም ተኩሱም ግድያውም ይቀጥላል እያሉ ነው የሚያውጁት። አንዲት አራስ ልጅ፣ አራስ ሴት ቤት ውስጥ እንዳለች በጥይት ተደብድባ ነው የተገደለችው። አራስ ህፃኑን ወስደዋል። ወዴት እንዳደረሱም አይታወቅም። የት እንዳስቀመጡም አይታወቅም። በምን አይነት ሁኔታ ላይ ህፃኑ እንዳለ አይታወቅም። በዚህ በአይሎታ ዶከቱ ጎጫ በሚባለው ትላንትና ከፍተኛ ቃጠሎና የጥይት ሩምታ ያወረዱበት ቦታ ላይ ማለት ነው። ይሄ ብቻም አይደለም። ዛሬ ላይ ያው ከነሱ የተሰማው ነገር 14 አስከሬኖች በዞኑ ማዕከል ፖሊስ ጣቢያ እንደሚገኝና መጣችሁ ውሰዱ እንደሚሉ ነው። ይሄ ደግሞ ለእኛ ለኮንሶ ህዝብ ወጥመድ ነው። ምክንያቱም ትላንትና አንድ አስከሬን ለማንሳት የተረባረበው ህዝብ ላይ በተተኮሰው ጥይት ወደ 9 ሰዎች ህይወታቸው አልፏል። እንዲያውም ቆስሏል።
የደቡብ ብሔሮች ብሔረሰቦችና ህዝቦች ብሔራዊ ክልላዊ መንግስት ቃል አቀባይ ወይዘሮ ሂክማ ሀይረዲን ዛሬ ለቪኦኤ እንደገለጹት የግጭቱ መንስኤ የኮንሶ ህዝብ ተወካይ ነን የሚሉ ሰዎች እንደተናገሩት ሳይሆን እነዚህ 23ቱ ራሳቸውን የኮንሶ ህዝብ ተወካዮች ብለው የሚጠሩ ሰዎች ሽፍቶች ናቸው። ህዝቡ ለልማት ከመንግስት ጎን ተሰልፎ እያለ እነሱ ኮንሶ በዞን ደረጃ ካልተዋቀረ ምንም ልማት የለም በማለት በህዝቡ ላይ ጫና እያደረጉ ናቸው ይላሉ። በዚህም ምክንያት አለመግባባቱና ግጭቱ እንደተነሳ ያስረዱና መንግስት የህዝቡን ደህንነትና ጸጥታ ለማስከበር እርምጃ እንደወሰደ ገልጸዋል።
አሁን ቤት ተቃጥሏል። ነገር ግን በመንደር ደረጃ አባሮባ የምትባል ቀበሌ ወደ 7 መንደሮች አካባቢ ቤቶች ተቃጥለዋል። ቤቱን በቁጥር ደረጃ መረጃውን ባልሰጥህም በቀጣይ ልሰጥ እችላለሁ። ወደ 7 መንደሮች አካባቢ ቤት ተቃጥሏል። ህብረተሰቡ ተፈናቅሎ ልክ ነው ወደ ኦሮሚያ አካባቢ የገባበት አግባብ አለ። ወደ ኦሮሚያ መግባቱ ብቻ ሳይሆን ከብት ያላቸው አርሶ አደሮች ከብቶቻቸውን ይዘው የሚሄዱበትን ቦታ አጥተው ሰገን አካባቢ ያሉ ጫካዎች ውስጥ በረሃ ላይ ነው ያሉት ማለት ነው። ህዝቡን እየጎዱ ያሉት እነዚህ አካላት ናቸው። ቤቱ ሲቃጠል መውጣት ያቃታቸው አዛውንቶችም ጭምር ነበሩና በጉዳቱ ሰለባ የሆኑበት ባለ ይህንን መነሻ በማድረግ የክልሉ መንግስት የጸጥታ ኃይሉን አሰማርቶ ህብረተሰቡ ተረጋግቶ ያለውን ነገር የጸጥታ ሁኔታ የማስከበር ስራ ሰርቷል። በዚህ ላይ አሁን
እንደተባለው መከላከያ ሰራዊት ጣልቃ ገብቷል ማለት ነው።
መከላከያ ሰራዊት ምንም ጣልቃ የገባበት አግባብ የለም። አሁን ላይ ችግሩ ከተጀመረ ከተወሰኑ ቀናቶች በኋላ የህብረተሰቡን ጸጥታ የማስከበር ግዴታ አለበት። ሰላምን የማስጠበቅ ግዴታ አለበት። ይህንን ሰላም ለማስከበር ህብረተሰቡ ተረጋግቶ ያለበትን ሁኔታ እንዲቀጥልና እነዚህ ቤት ማቃጠሉ ሂደትም ወደ ሌላ ቀበሌ rehabilitate እንዳይሸጋገር ያደረገበት አግባብ አለና ስለዚህ አንጻር የእነሱ አሁን ከራሳቸው ጥፋት ለመዳን መንግስት ይህንን አውጇልና ቶሎ የትግሉ አካል ከኛ ጋር ሆናችሁ መቀላቀልና የዞን የመደራጀት ጥያቄያችን መልስ እስኪያገኝ ድረስ ትግል ልናደርግ ይገባል በሚል ነው ጥሪ ሲያስተላልፉ የነበረው።
በሰው ሕይወት ላይ ደርሷል ስላሉትና በአሁኑ ወቅትም ያለውን ሁኔታ ወይዘሮ ሂክማ የሚከተለውን ብለዋል።
በሰው ሕይወት ላይ ወደ ሁለት ሰዎች ቤት ውስጥ ተቃጥለው የተገኘበት አለ። አራት ሰዎች ደግሞ በመሳሪያ ተተኩሶ እንደሞቱ የሚያሳይ መረጃ አለና ስለዚህ በዚህ ደረጃ ነው ጉዳቱ የደረሰው። ይህም ደግሞ በጣም ትልቅ ጉዳት ነው። ቀላል ነገር አይደለም። ይህንን የክልሉ መንግስት በዚህም ህይወት የሰው ህይወት መጥፋቱም በጣም አዝኗል። ግን ደግሞ ህብረተሰቡን በሰላማዊ ሁኔታ እንዲንቀሳቀስ መንግስት በሚገባ እየሰራ ያለበት አግባብ አለና አሁን ላይ ሁሉም ወደ የአካባቢ ወደ ቀዬው መመለስ የሚችልበት እድል ስለተፈጠረ ህብረተሰቡ በዛ መልክ ሰላማዊ እንቅስቃሴ ማድረግ የሚችልበት እድል ተፈጥሯል።
አቶ ገልገሎ ሶሎሞ ቃጠሎ ደርሶባታል በተባለችው በአባሮባ ቀበሌ እንደሚኖሩና በግላቸው ስለደረሰባቸው ጉዳት ዘርዝረውልኛል።
በግሌ በቃጠሎ ደረሰብኝን ስገልጽ እንዳለ በመጀመሪያ ቀን እንዳለ ሰፈር ሁሉ አንድ ሰፈር በሙሉ ተቃጥሎ ነበረ። እኛ ከአካባቢው ያው ምን ማድረግ ስለማንችል ከአካባቢው ሸሽተናል። ልጆች ነበሩን፣ ህጻናት የት ማስቀመጥ እንደማንችል ወደ ውጭ ጫካ ወስደናል። ምንም መሆን ስለማንችል ያው ከአካባቢው ሸሽተን ሳምንት ዛሬ 10 ቀን በሙሉ ጫካ ውስጥ።
ቤተሰቦን ይዘው ወደ ጫካ ገብተዋል ማለት ነው?
አዎ፣ አሁን ውጭ ነኝ። ከቤቴ ወጥቻለሁ።
ቤቶ ተቃጥሏል? እርስዎ?
ሰፈሬ አካባቢ ሁሉ ተቃጥሏል። ወደ እኛ ሰፈር ስንመጣ እኛ ሸሽተን ወደ ሰፈራችን ስንመጡ ያው ምንም ማድረግ ስለማንችል ሰዎችን አጥተው ተመለሱ። ግን ወደ ታች ያለውን ሰፈር በሙሉ ተቃጥሏል። ወደ 1200 የሚሆነ አባወራ አካባቢ።
በሰገን አካባቢ ህዝቦች ዞን የመላው ኢትዮጵያ አንድነት ድርጅት ኃላፊና የድርጅቱ ስራ አስፈጻሚ ኮሚቴ አባል አቶ ገልገሎ ኮይሳንም በጉዳዩ ላይ ያላቸውን መረጃ እንዲያካፍሉ ጠይቄያቸው ነበረ።
አሁን የተቃጠለውን አሁን የሞቱ ሰዎችን ምንም የማውቀው ነገር የለም። ግን ቤት አሁን ከሶስቱ ቀበላት ውስጥ ብዙ ቤቶች ተቃጥሏል። እዛ ላይ መሄድ የማይቻልም። ፌዴራል ፖሊሶች አሁን ዞን የጠየቁት ማንኛውም ሰው የፖለቲካ ፓርቲ አባል ይሁን ቀርቶ ራሱ ማንኛውም ሰው እዛ አካባቢ ሄዶ ሬሳ ለማምጣትም አይቻልም ነው አይቻልም። በአጠቃላይ አስቸጋሪ ነው። እኛ ሰዎችም እዛ ነበሩ፣ ግን አይቻልም፣ እዛ መሄድ አይቻልም፣ ሬሳ ማንሳትም አይቻልም። የዞኑ ጥያቄ እስካልተው ድረስ፣ ኮንሶ እስካልተው ድረስ መንግስት በኃይል ይጠቀማሉ ብሎ ከባድ ችግር ነው።
ከኮንሶ ህዝብ ተወካዮች አንዱ እንደሆኑ የሚናገሩት አቶ ገመቹ ገንሴ ለቪኦኤ እንደገለጹት ከሆነ በአሁኑ ጊዜ የደቡብ ብሔሮች ብሔረሰቦችና ህዝቦች ብሔራዊ ክልላዊ መንግስት በኮንሶ ህዝብ ላይ እየወሰደ የሚገኘው እርምጃ የዘር ማጥፋት እርምጃ ነው ብለዋል። ወይዘሮ ሂክማ ሀይረዲን ለዚህ ሲመልሱ የዞን ጥያቄ የማይቀበል ኮንሶ ኮንሶ አይደለም እያሉ የተለየ ሀሳብ ያራመዱትን የኮንሶ ተወላጆች የሚያገሉና ህዝብ የጤና አገልግሎት እንኳን እንዳይቀበል ተጽዕኖ የሚያደርጉ ሽፍቶች ናቸው የዘር ማጥፋት ወንጀል እየፈጸሙ የሚገኙት ብለዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።